ጤና ይስጥልኝ። ይህ የሶደሬ የሀገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። በደብር አለቃው ቢሮ ህገወጥ የጦር መሳሪያ ተገኘ። በአዲስ አበባ ሀገረ ስብከት ነፋስ ስልክ ላፍቶ ክፍለ ከተማ የሳሪስ ፈለገ ብርሃን ቅድስት ሥላሴ ቤተክርስቲያን ደብር ተመዝብሯል ስለተባለ ገንዘብ ለማጣራት የሀገረ ስብከቱ ልዑካንና የሰበካ ጉባኤ አባላት ፍተሻ በሚያደርጉበት ወቅት በደብሩ አስተዳዳሪ መልአከ ልዑል አማረ ታዬ ቢሮ ጠረጴዛ መሳቢያ ውስጥ ህገወጥ ሽጉጥ መገኘቱ አነጋጋሪ ሆነ። የደብሩን አስተዳዳሪና የጽሕፈት ቤቱን ኃላፊዎች ከሰበካ ጉባኤ አባላትና ከምዕመናን ጋር ውዝግብ ውስጥ የከተታቸው ጉዳይ በወር 105,000 ብር ያህል ገንዘብ የሚያስገኙ የወፍጮ ቤትና የሱቅ ገቢዎች ላለፉት 6 ወራት የደረሱበት ባለመታወቁ እንደሆነ የጠቆሙት ምንጮች የደብሩ አስተዳዳሪ ትምህርት ቤት አሰራለሁ በማለት ላለፉት 3 ዓመታት ከምዕመናን መጠኑ የማይታወቅ ገንዘብ ማሰባሰባቸውንና ገንዘቡ የት እንደደረሰ እንደማይታወቅ ይገልጻሉ። ለህንፃ ቤተክርስቲያን ግንባታ በሚል ያለ ጥናት ቦታ መመረጡንና በቁፋሮ የወጣው ገረጋንቲ ድንጋይ በአንድ በጎ አድራጎት ትብብር በነፃ ከስፍራው ቢነሳም በክፍያ ነው ብለው በግል መጠቀማቸውን ምንጮቹ አክለው ያስረዳሉ። በእነዚህ ውዝግቦች የጀመረው አለመግባባት የአካባቢው ወጣቶችና ምዕመናን የደብሩን አስተዳዳሪ ቢሮ በኃይል በይደው እስከ ማሸግ አድርሷቸዋል። ከአዲስ አበባ ሀገረ ስብከት የተላኩ የአጣሪ ኮሚቴ አባላትና የጸጥታ አካላት ማክሰኞ ህዳር 26 ቀን 2010 ዓ.ም ከጠዋቱ 3 ሰዓት ገደማ በታሸጉት የጽህፈት ቤቱ ቢሮዎች ላይ ፍተሻ ለማካሄድ በሚከፍቱበት ወቅት ከደብሩ አስተዳዳሪ ቢሮ ጠረጴዛ መሳቢያ ውስጥ ሽጉጡ መገኘቱን ምንጮች አስታውቀዋል። አስተዳዳሪው ቢሮአቸው በሚከፈትበት ወቅት ፈጥነው ወደ ውስጥ በመዝለቅ ከመሳቢያ ውስጥ ሽጉጡን አውጥተው ወደ መታጠቂያቸው ለመደበቅ ሲሞክሩ በሰበካ ጉባኤው አባላት እጅ ከፍንጅ መያዛቸውንና ወደ ክፍለ ከተማ ፖሊስ ጣቢያም ተወስደው ምርመራ ሲካሄድ መሳሪያው ህገወጥ ሆኖ መገኘቱ ታውቋል። ተጠርጣሪው አስተዳዳሪ በበነጋው ረቡዕ ህዳር 27 ቀን በዋስትና ቢለቀቁም ቀደም ብሎ በማህበረ ምዕመናኑና ማስጠንቀቂያ ወደ ደብሩ እንዳይገቡ ከሌሎች የጽህፈት ቤቱ ኃላፊዎች ጋር የተላለፈባቸው እገዳ አሁንም ጸንቶ እንደሚገኝ ምንጮች ጠቁመዋል። ምዕመናኑና የሰበካ ጉባኤ አባላቱም አስተዳዳሪው፣ የሂሳብ ሹሙ፣ ተቆጣጣሪው፣ ገንዘብ ያዡና የስብከተ ወንጌል ኃላፊው በሕግ እንዲጠየቁላቸው በምትካቸውም ለሃይማኖቱ ቀናኢ የሆነና የተመሰከረ የስነ ምግባር ግለ ማህደር ያለው የሃይማኖት አባት እንዲመደብላቸው ባለፈው ሰኞ ከሀገረ ስብከቱ ዋና ስራ አስኪያጅ ጋር ባደረጉት ውይይት ጠይቀዋል። ዋና ስራ አስኪያጁ መምህር ጎይቶም ያይኑ በበኩላቸው ለምዕመናኑ ጥያቄ በአፋጣኝ መፍትሄ እንደሚሰጡ ማረጋገጣቸው ታውቋል። ዘገባው የአዲስ አድማስ ጋዜጣ ነው።